ከመገናኛ ወደ ሲኤምሲ የሚወስደው የኮሪደር ልማት ስራ ተጠናቆ ለአገልግሎት ክፍት ሆኗል።
ሌላ ሀገር ነው የሚመስለው። በጣም ጽድት ያለ ነው። ያው በጣም አሪፍ ነው።
አሁን በደንብ ሰፋ ብሎ በተለይ ህጻናት ሁሉ በብስክሌት፣ በህጻናት ብስክሌት እየነዱ ማለት ወላጅም ሳይጨነቅ ነጻ ሆኖ ሲነዱ ማየቴ በጣም አስደስቶኛል።
በፊት ከነበረው ጋር ማወዳደር አይቻልም። በጣም ልዩ አዲስ የሆነ እንትን ነው። አሁን ለምሳሌ እዚህ ያልነበረ ሰው አምጥቶት ድንገት ቢገባ በፊት ያየው አይነት አይመስልም።
መንገዱ እንደዚህ አልነበረም፣ ልማቱም እንዲህ አልነበረም፣ አበባዎች እንደዚህ የተተከሉ አልነበረም እና የሳይክል መንገዶች እንደዚህ ተሰርቶ አልነበረም።
የአረንጓዴ ሽፋን፣ የአስፓልት፣ የባይስክል፣ የእግረኛ፣ የህንፃ ማስዋቢያዎችን ያካተተ ነው። ጠቅላይ ሚኒስትር አብይ አህመድ ይህንን አስመልክተው ባደረጉት ንግግር በሲኤምሲ የተሰራው የኮሪደር ልማት ስራ ማህበረሰቡን የሚያገናኝ የተለያዩ የጋራ አገልግሎት የሚሰጡ ቦታዎች የተሰሩበት እንደሆነም ተናግረዋል። ይህም የህብረተሰቡን ትስስር ለማጠናከር ከፍተኛ ሚና አለው ነው ያሉት።
ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ basket ball መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል። በርከት ያሉ ሰዎች የሚኖሩበት አካባቢ ላይ እንደዚህ አይነት ስራ ሲሰራ እውነት ለመናገር በጣም በጣም ያስደስታል።
ያነጋገርናቸው አስተያየት ሰጪዎች በሲኤምሲ የተሰራው የኮሪደር ልማት ስራ የሚያስደስት መሆኑን አንስተው የትራፊክ መጨናነቁን ለመቀነስ ግን አሁንም በርካታ ስራዎች መሰራት አለባቸው ሲሉ ሀሳባቸውን ሰጥተውናል።
መንገድ መጨናነቁ አሁን ለውጥ አለው። መንገድ ላይ ፓርክ የሚያደረግ ነው። እዚህ አካባቢ አሁን ብታይ በፊት መኪና በሙሉ ላይ ቆምበት ነበረ። አንዱ lane ተለቋል አሁን። ስለዚህ የተሻለ relief አለው።
ማቆማውን የባስና የታክሲዎች ማቆማ ሰፋ ባለ ቦታ ቢያደረግ ጥሩ ነው ብዬ ነው የማስበው።
የትራፊክ መጨናነቁን ለመቀነስ ግን አሁንም በርካታ ስራዎች መሰራት አለባቸው ሲሉ ሀሳባቸውን ሰጥተውናል። ጠቅላይ ሚኒስትሩም በአዲስ አበባ ከተሰሩ የኮሪደር ልማት ስራዎች ከመገናኛ ሲኤምሲ የተሰራው አስቸጋሪ መሆኑን አንስተዋል። ይህም የሆነበት ምክንያት ከባቡር መስመሩ ጋር የተገናኘ እንደሆነ ሀሳባቸውን ሰጥተው ከትራፊክ መጨናነቅ ጋር የሚነሱ ችግሮችን ለመፍታትም በቀጣይ እንደሚሰራ ተናግረዋል።
እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሀል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም። ዛሬ ከአዲስ አበባ ከተማ አመራሮች ጋር ያየነው ከመገናኛ እስከ ሲኤምሲ ያለውን መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ፣ አራት አምስት lane ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል።
የአዲስ አበባ ከተማ የአረንጓዴ ሽፋን ከ4 ዓመት በፊት ከ3% በታች የነበረ ሲሆን አሁን ላይ 20% መድረሱ ተጠቁሟል። ይህም የኮሪደር ልማት ስራው የአረንጓዴ ሽፋን ላይ የራሱን አስተዋጽኦ ማድረጉን ማሳያ ነው።
የከተማችን ገጽታ ቀይረዋል፣ አሳምረዋል፣ ከተማችንን ተወዳዳሪ አድርገዋል።
ከንቲባ አዳነች አቤቤ አምስተኛው የኮሪደር ልማት ስራ ዛሬ ማጠናቀቂያውን ቢያገኝም ከኮሪደር ልማት ስራው ጋር በተገናኘ የምናስተካክላቸው እንዲሁም የምናጠናቀቃቸው ስራዎች ይቀራሉ ሲሉ ሀሳባቸውን ሰጥተዋል።
ሁሉም ኮሪደር ላይ ከሀ እስከ ፐ አይደለም የጨረስነው፣ የሚቀሩ ስራዎች ስላሉ እነሱንም በፍጥነት እንጨርሳለን። ከክረምቱ ጋር እየታገልን እርካታ የለንም፣ ሞራል ግን አለን።
ከመገናኛ ወደ ሲኤምሲ የሚወስደው የኮሪደር ልማት ስራ ከ5 ኪሎ ሜትር በላይ የሚሸፍን ሲሆን ይህም ከመገናኛ ጋር ብቻ ሳይሆን ከቱሉ ዲምቱ፣ ከቂሊንጦ እንዲሁም ከጫካ ፕሮጀክት ጋር የሚያገናኝ መስመሮችም ወይንም አቅጣጫዎች እንዳሉት ተጠቁሟል።
መገናኛ በኩል ብቻ ሳይሆን ከአቃቂ ቱሉ ዲምቱ ቂሊንጦ ከሚመጣው መንገድ ጋራ በጎሮ አድርገን አገናኝተን ቀጥታ ከኤርፖርት ደግሞ በ new terminal ወደዚህ እየተሰራ ነው ያለው። ከዚህም ደግሞ መገናኛ ላይ የሚያበቃ ሳይሆን በዛ በኩል ወደ ትልቁ ፕሮጀክት፣ ወደ ጫካ ፕሮጀክት የሚያያይዝ፣ ከመገናኛ ወደ 4 ኪሎ አደባባይ የሚሄደው መንገድ ጋራ የሚያያይዝ፣ በቦሌ በኩል ደግሞ ከቦሌ ኮሪደር ጋር የሚያያይዝ፣ እስከ 4 ኪሎ እስከ ሜክሲኮ ድረስ ከሚሄደው ጋራ Networked ሆኗል ማለት ነው።
ህብረተሰቡ የፕሮጀክት እንዲጠናቀቅ ላደረገው ርብርብም ምስጋና ቀርቧል።
መንገዱ ሲሰራ በጣም መጨናነቅ ነበረ። ህዝቡ በዚህ አልተንገላተም አንልም። እኛም ሌሊትም ቀንም ብርድም ሲያንገላታን እንደነበረው ህዝቡም በሚሰጠው አገልግሎት ውስጥ እንግልቶች ነበሩ። ግን ስራውን እያየ ስለሆነ ሲያማርር ሰምተን አናውቅም።
ብዙ ዋጋ ተከፍሎበታል፣ ብዙ ገንዘብ ወጥቶበታል፣ ብዙ ጉልበት ወጥቶበታል፣ ብዙ እውቀት ተጨምሮበታል። ስለዚህ ይሄ ነገር ቀጣይ እንዲሆነው ለትውልድ በሚዲያ በተለያየ መንገድ ማስተማር አለብን።
ከትንሽ ጊዜ በኋላ ከርክሶ፣ ተፈነቃቅሎ፣ ወድቆ፣ ተበላሽቶ ማየቱ ትክክል አይደለም። እነዚህ ህጻናት አሁን እያደጉ ጥሩ ነገር አይተዋል። ያ መቀጠል አለበት።
እንዴት ነው የምናስቀጥለው? እንዴት ነው run የሚደረገው? Management ኡን፣ ጽዳት ስራውን፣ የሽንት ቤቶች አሉ። ሽንት ቤቶች ተከፍሎ ነው መገባት ያለበት፣ ራሳቸው እንዲችሉ ማድረግ።